አክብሮታዊ ሰላምታችን በያላችሁበት ድረስ ወደ ሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለተ ሰኞ ላይ እንገኛለን። የሸገር ታይምስ ልዩ የመረጃ ቅኝቶቻችን እነሆ ተጀምረዋል። በዕለቱ የመረጃ ቅኝታችን የምንመለከታቸው ጉዳዮች አሜሪካን ጨምሮ በርካታ በአፍሪካ ቀንድ ላይ ፍላጎት ያላቸውን ልዕለ ሀያል ሀገራት ያስደነገጠው የሶማሊያ አዲሱ ፕሬዝዳንት ጉብኝት ወደ ኤርትራ አስመራ፣ አንዴ በኢትዮጵያ ጦርነት ተሳትፈዋል፣ አንዴ በሰሜን ኢትዮጵያ ጦርነት ተሳትፈዋል፣ ሌላ ጊዜ ደግሞ የገቡበት ደብዛ ጠፍቷል በሚል ሲታሙ የነበሩት፣ በምስጢርም በኤርትራ ከ3 ዓመታት በላይ ሲሰለጥኑ የነበሩት የሶማሊያ 5000 ወታደሮች ጉዳይም ሌላው አወዛጋቢ ጉዳይ ነው። የመረጃ ቅኝቶቻችን እነዚህ ጉዳዮች ይመለከታቸዋል። እንደተለመደው እየሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ወደ ጉዳያችን እናምራ። እንደሚታወቀው ያሳለፍነው ቅዳሜ ከሰዓት በኋላ አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ወደ ኤርትራ አስመራ ይፋ የስራ ጉብኝት አድርገዋል። ይህ የስራ ጉብኝት በፕሬዝደንት ኢሳያስ አፈወርቂ ጥሪ መሰረት የቀረበ ሲሆን ፕሬዝደንቱ ለመጀመሪያ ጊዜ ወደ ስልጣን ከመጡ በኋላ ቀዳሚውን የስራ ጉብኝት ያደረጉባት አፍሪካዊት ሀገር ነች። ቀደም ሲል በነበረው የሶማሊያ ፕሬዝደንት አገዛዝ ኢትዮጵያ፣ ኤርትራና የመሐመድ ፋርማጆዋ ሶማሊያ በአፍሪካ ቀንድ ጥብቅና አስፈሪ ግንኙነት መስርተዋል በሚል በስፋት ሲነገርላቸው የነበረ መሆናቸው የቅርብ ጊዜ ትዝታ ነው። በተለይ የሶስቱ ሀገራት ጥብቅ ወዳጅነት በምዕራባውያኑ በተለይም በአሜሪካ የደህንነት ተቋማት ዘንድ አደገኛው ጥምረት ወይንም አደገኛው axis በሚል በአይነ ቁራኛ የሚታይ፣ በቀጠና ፍላጎት ላላቸው ሀገራት የሚያሰጋ ግንኙነት እንደነበረም በስፋት ተገልጸዋል። ይህንን ተከትሎ መሐመድ ፋርማጆ ከስልጣን ተወግደው በምርጫ ያሸነፉት ሐሰን ሼክ መሐመድ የሞቃዲሾ ቤተ መንግስት ሲገቡ የሶስቱ ሀገራት ግንኙነት ሊሻክር ይችላል የሚል የበርካታ የአፍሪካ ቀንድ አካባቢ የጂኦፖለቲካ ተንታኞች ትኩረት ሰጥተው የዘረዘሯቸው ጉዳዮች ነበሩ። ባልታሰበ መልኩ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ለይፋ የስራ ጉብኝት ያሳለፍነው ቅዳሜ አስመራ ሲገቡ ግን ህወሓትን፣ አሜሪካን ጨምሮ የአዲስ አበባ፣ አስመራና ሞቃዲሾ ግንኙነት ሲያሰጋቸው የነበሩ ኃይሎችን ያስደነገጠ ክስተት ነበረ። ከዚህ የበለጠው አስገራሚ ጉዳይ ደግሞ ፕሬዚደንቱ በትላንትናው ዕለት በኤርትራ ስልጠና ላይ የነበሩ የሀገራቸውን ወታደሮች መጎብኘታቸውም ጭምር ነው። ፕሬዚደንት ኢሳያስ አፈወርቂ በመሐመድ ፋርማጆ ጊዜ 5000 የሶማሊያ ወታደሮችን በኤርትራ በዓለማችን ላይ ምርጥ የሚባል ወታደራዊ ስልጠና ለመስጠት ተቀብለው ወታደሮችን እያሰለጠኑ እንደነበረ አንዳንድ መገናኛ ብዙኃን ከሚስጥራዊ የመረጃ ምንጮቻቸው እየጠቃቀሱ የዘገቡት ጉዳይ ነው። እነዚህ 5000 ወታደሮች ለ3 ዓመት ያክል ኤርትራ ውስጥ ለምን ቆዩ? ኤርትራስ ወታደሮችን ለማሰልጠን እንዴት ተመረጠች? የበርካቶች አጠያቂ ጥያቄም ነበረ። ለእነዚህ ጥያቄዎች መልስ ያልሰጠ ባይኖርም ወታደሮች ግን በኤርትራ ሰፊ የሚባሉ ወታደራዊ ስልጠናዎችን ሲወስዱ እንደነበረ የተረጋገጠ ጉዳይ ሆነዋል። ለዚህ ደግሞ በሶማሊያ የተደረገውን ሰላማዊና የተወደሰ ምርጫ ተከትሎ መሐመድ አብዱላሂ ፋርማጆ ከስልጣን ተወግደው ሐሰን ሼክ መሐመድ በመንበረ ስልጣኑ ላይ የተተኩ ሰሞን በኤርትራ በሚስጥር ወታደራዊ ስልጠና ሲወስዱ የነበረው የሶማሊያ ወታደሮችን የመንግስት ሽግግሩ ከተጠናቀቀ በኋላ ለአዲሱ ፕሬዝዳንት ወታደሮችን አስረክባለሁ፣ ከዚህ ባለፈ ደግሞ ከአሸባሪው አልሸባብ ጋር የሚደረገውን ውጊያ በኤርትራ የሰለጠኑት 5000 ወታደሮች ይቀላቀላሉ በሚል ቃል ገብተውላቸው ነበር። ትላንት በአስመራ ይፋ የስራ ጉብኝት ያደረጉት አዲሱ ፕሬዝደንት ሐሰን ሼክ መሐመድም እነዚህን ወታደሮች የስልጠና ማዕከላቸው ድረስ ሄደው ከፕሬዝደንት ኢሳያስ አፈወርቂ እንደዚሁም ከሌሎች የሁለቱ ሀገራት ባለስልጣናት ጋር በመሆን ጎብኝተዋቸዋል። የኤርትራ ማስታወቂያ ሚኒስትሩ የማነ ገብረ መስቀል በትዊተር ገጻቸው ላይ ይፋ ባደረጉት መረጃ የሶማሊያ ብሔራዊ ጦር አባላት በፕሬዝደንት ኢሳያስ አፈወርቂና በሐሰን ሼክ መሐመድ ሲጎበኙ የሚያሳይ ፎቶ አጋርተዋል። እነዚህ 5000 ወታደሮች ግን የሞቃዲሾ፣ የአስመራ፣ አዲስ አበባ፣ የመቀለና እንደዚሁም የምዕራቡን ፖለቲከኞች ሲያወዛግቡ የነበሩ፣ በሚስጥር ሲሰለጥኑ የነበሩ የሰራዊት አካል ናቸው። ለምን የሚለውን ጉዳይ እንደሚከተለው ባጭሩ እናገራቸው። የመጀመሪያው አወዛጋቢ ጉዳይ መሐመድ አብዱላሂ ፋርማጆ እነዚህ ወታደሮች በኤርትራ እንዲሰለጥኑ ፈቃድ ሲሰጡ ለ3 ዓመት ያክል እንዲቆዩ የተደረገበት ምክንያት ለምንድን ነው የሚለው ጉዳይ ነው። ሀገራት ልዩ የሚሏቸውን ወታደሮች በአየር ወለድ፣ በኮማንዶና በሌሎች ዘርፎች ወደ ባህር ማዶ ወስደው ሲያሰለጥኑ ይስተዋላል። ነገር ግን በባህር ማዶ የሚደረጉ ወታደራዊ ስልጠናዎች ለአጭር ጊዜ የሚቆዩ፣ በዋናነትም በየሀገራት ወዳጅነት ላይ የሚመሰረት እንደሆነም ይገለጻል። ነገር ግን በኤርትራ ለ3 ዓመታት የቆዩት 5000 ሰልጣኝ የሶማሊያ ወታደሮች 3 ዓመት ሙሉ የቆዩበትን ምክንያት የሞቃዲሾ ፖለቲከኞችን በእጅጉ ያወዛገበ ጉዳይም ነበረ። በተለይ እነዚህ ወታደሮች በሰሜን ኢትዮጵያ ጦርነት ከኢትዮጵያ መንግስትና ከኤርትራ ወታደሮች ጋር በመወገን ተሳትፈዋል በሚል አንዳንድ መገናኛ ብዙሃኖች መረጃ ካሰራጩ በኋላ የወታደሮቹ ቤተሰቦች የሶማሊያ መንግስት ልጆቻችንን የት አደረሳችኋቸው በሚል ከፍተኛ የሆነ ጫና ሲያሳድሩ እንደነበረም የተዘገበ ጉዳይ ነው። ከዚህ ባለፈ እነዚህ በአዲስ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድና በፕሬዝደንት ኢሳያስ አፈወርቂ አማካኝነት የተመረቁት ወታደሮቹ የትና በምን ሁኔታ ይገኙ እንደነበረ አንድም የተረጋገጠ መረጃ የለም። የቀድሞው የሶማሊያ ፕሬዝደንት አብዱላሂ ፋርማጆ ተቀናቃኞች ወታደሮችን ወዳልታወቀ ስፍራ ልከው በጦርነቱ ውስጥ ማግደዋቸዋል በሚል ሲወቅሷቸው፣ ይህንን ተከትሎ ቤተሰቦቻቸው ስለ ልጆቻቸው ሁኔታ በመጠየቅም መንግስትን ያስጨነቁበትም አጋጣሚ ተፈጥሮ ነበር። ነገር ግን ባሳለፍነው ግንቦት ወር በተደረገው የሶማሊያ አጠቃላይ ምርጫ የተሸነፉት መሐመድ አብዱላሂ ፋርማጆ ስልጣናቸውን ባስረከቡበት ጊዜ 5000 የሀገራቸው ወታደሮች ኤርትራ ውስጥ ስልጠና እየወሰዱ እንደሚገኙ በይፋ ካመኑ በኋላ ለተተኪው ፕሬዝደንት ሐሰን ሼክ መሐመድ አሳልፈው እንደሚሰጡም አረጋግጦላቸው ነበረ። የኤርትራው ማስታወቂያ ሚኒስትር የማነ ገብረ መስቀልም በትዊተር ገጻቸው ላይ ባሰፈሩት መልእክት ከተመራቂዎቹ የሶማሊያ ወታደሮች መካከል ለ3 ዓመታት ስልጠና ሲወስዱ የነበሩ እንደሚገኙበት አመልክተዋል። በትላንቱ ስነ ስርዓት ላይ ምን ያክል የሶማሊያ ወታደሮች ስልጠናቸውን እንዳጠናቀቁ፣ ምን አይነት ስልጠናዎች እንደወሰዱ፣ ሶማሊያውያኑ ወደ ኤርትራ መቼ እንደገቡም ሆነ መቼ ወደ ትውልድ ስፍራቸው እንደሚመለሱ የሰጡት ፍንጭ የለም። መገናኛ ብዙኃን በስፋት እየዘገቡት የሚገኘው ጉዳይም ለስልጠና ወደ ኤርትራ ተልከው የነበሩት 5000 ወታደሮች እንደሆኑ ከመግለጽ ውጪ በዚህ ሰዓት የተመረቁት የወታደሮች ቁጥር ምን ያክል እንደሆነ ከመግለጽ ተቆጥበዋል። ነገር ግን እነዚህ ወታደሮች በቀድሞ ፕሬዝደንት አብዱላሂ ፈርማጆ ንግግር መሰረት ከአሸባሪው አልሸባብ ጋር የሚደረገውን ጦርነት ወደ ሀገራቸው ተመልሰው ከሶማሊያ ሰራዊት ጋር በመቀላቀል እስላማዊውን ታጣቂ ቡድን አልሸባብን በመዋጋቱ ዘመቻ ላይ ይሳተፋሉ። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ከአንድ ዓመት በፊት ባወጣው ሪፖርት በኤርትራ የሰለጠኑ የሶማሊያ ወታደሮች ከኢትዮጵያ ፌዴራል መንግስት ጎን በመሰለፍ በሰሜን ኢትዮጵያ ጦርነት ተሳትፈዋል በሚል ሪፖርት አውጥቶ ነበረ። የተመድ የሰብአዊ ምክር ቤት በኤርትራ የሰብአዊ መብት አያያዝ ላይ ባተኮረው ሰነዱ በስልጠና ላይ የነበሩ የሶማሊያ ወታደሮች ወደ ትግራይ ጦር ግንባሮች መወሰዳቸውንና በአክሱም ከተማ እንደነበሩ የሚገልጹ መረጃዎችን እንዳገኘ ይፋ ማድረጉ ይታወሳል። ከዚህ ውጪ ከህወሓት ጋር ግንኙነት አለ በሚል የሚታማው አብዲ ሰላም ጉሌድ የተባለ የሶማሊያ ብሔራዊ ደህንነት መረጃ ተቋም የቀድሞ ምክትል ኃላፊ ኤርትራ ውስጥ ወታደራዊ ስልጠናቸውን ያጠናቀቁ በመቶዎች የሚቆጠሩ የሶማሊያ ወታደሮች ኢትዮጵያ ውስጥ በተካሄደው ጦርነት ውስጥ መሳተፋቸውንና በርካቶች መገደላቸውን ገልጸው ነበረ። ነገር ግን በወቅቱ የሶማሊያው ማስታወቂያ ሚኒስትር የነበሩት ኦስማን አቡበከር ዱቤ የተባለውንና በማስረጃ ያልተደገፈውን መላምት በተመለከተ ሐሰት ነው ሲሉ ውድቅ አድርገውት ነበረ። ከዚህ ባለፈ የኢትዮጵያ ማዕከላዊ መንግስትም የሶማሊያ ወታደሮች በትግራይ ጦርነት ውስጥ ተሳትፈዋል የሚለውን ክስ በይፋ ማስተባበሉም የሚታወስ ነው። ከብዙ ፍትጊያ በኋላ የሞቃዲሾ ፖለቲከኞችን እጅግ ካስጨነቀው ውጥረት በኋላ አዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ባልተጠበቀ መልኩ ወደ ስልጣን ከወጡ በኋላ ለመጀመሪያ ጊዜ ወደ ኤርትራ ይፋዊ የ4 ቀን የስራ ጉብኝት በማድረግ በባህር ማዶ ሲሰለጥኑ የነበሩ ወታደሮቻቸውን አስመርቀዋል። በቀደሙት ፕሬዝዳንት አብዱላይ ፋርማጆ ጊዜ የተመሰረተውን የሞቃዲሾ አዲስ አበባና አስመራ ግንኙነት ወደ ስልጣን ከመውጣታቸው ያከሽፉታል በሚል ሲሰጉ የነበሩት ፕሬዝደንቱ ሼክ መሐመድ ወደ ኤርትራ ይፋ የስራ ጉብኝት ማድረጋቸውን ተከትሎ ምናልባትም የቀደመው የሀገራቱ ግንኙነት በነበረበት ሊቀጥል ይችላል፣ ከዚህ ውጭም በምዕራባውያኑ ዘንድ አስቸጋሪ ተብሎ የተፈረጀውን የሶስቱን ሀገራት ግንኙነት ሊያጠናክሩት ይችላል በሚል መላምቶች ከወዲሁ እየተሰጡ ይገኛል። በሐሰን ሼክ መሐመድ የሞቃዲሾ በዓለ ሲመት ላይ የኤርትራው ፕሬዝደንት ኢሳያስ አፈወርቂ አልተገኙም ነበረ። ያንን ክስተት ተከትሎ ምናልባትም ኤርትራ ከሶስቱ ሀገራት ግንኙነት አፈንግጣ ልትወጣ ትችላለች የሚሉ መላምቶች ሲሰጡ የነበረ ቢሆንም አዲሱ የሞቃዲሾ ገዢ ግን ወደ አስመራ ባልተጠበቀ መልኩ ያደረጉት ጉብኝት ለሶስቱ ሀገራት ብስራትን ያበራ፣ የሶስቱን ሀገራት ግንኙነት በአይነ ቁራኛ ለሚከታተሉት የቀጠናውም ሆነ ከቀጠናው ውጭ ላሉት ኃይሎች አስደንጋጭ የተባለ ክስተት ነው በሚል እየተገለጸ ይገኛል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ ዕለታዊ የመረጃ ቅኝታችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።